እርሱ ነው እግዚአብሔር በግርማው የተፈራ።
የሚያቀኝ ነው ተከትሎኝ የመጣው ና ና።
ተከትሎ መንፈስ። ወይኔ ጉዴ፣ ወይኔ ጉዴ! እኔ ዛሬ አልቻልኩም። ጉዴ ፈላ።
ይህች ሴትዮ ምንም አልቻልናትም። በቃ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እቺ መንፈስ።
እንደተመለከታችሁት ነው እንግዲህ እጅግ በጣም አስቀያሚ የሆነ ዘመን ላይ መድረሳችንን ስንናገር ኖረናል፣ ቆይተናል። አሁን ግን ነገሮች እየቀነሱ ከመሄድ ይልቅ እየከፉ መሄዳቸውን፣ እየጨመሩ መሄዳቸውን ከዚህ ቪዲዮ መረዳት እንችላለን ብዬ አስባለሁ። ይህ ቪዲዮ እንግዲህ ብዙዎቻችሁ እንደተከታተላችሁት በማህበራዊ ሚዲያ ላይ በጣም ሲመላለስ የነበረ ቪዲዮ ነው። እዚህ ላይ ግን መንታ ሀሳብ ላይ ወድቄያለሁ እውነት ለመናገር። እና ምንድን ነው፣ አሁን ከቅርብ ጊዜ ወዲህ የተዘወተሩ የመጡ ነገሮች አሉ። ሁሉንም እያልኩ አይደለም፣ ግን በአብዛኛው ቢሮ ውስጥ ቁጭ ተብሎ script እየተጻፈ ልክ እንደ እውነተኛ ታሪክ የሚቀርቡ ታሪኮች እየበረከቱ መጥተዋል። እሱ ማንም ሰው እንደፈለገው መስራት መብቱ ነው። እንግዲህ አንሺውም ጣዩም ተመልካቹ ነው። ተመልካቹ ከወደደው ምንም ማድረግ አይቻልም። የራሱ የሆነ ነገሮችን ከመስመር ሲወጡ የሕግ ማዕቀፍ አበጅቶ ነው የሚለው ማን ነው አላቅም። ምክንያቱም ብዙ ነገሮች ከመስመር እያለፉ ስለሆነ ማለት ነው። ይሄንን ቪዲዮ በተመለከተ ግን በሁለቱም በኩል የሚያስኬድ ወይ አለ። አንደኛ ይሄ ታሪክ በቪዲዮ ላይ የተመለከታችሁት ታሪክ እንግዲህ ቪዲዮ ላይ አንደኛ ርዕሱ ጠቅላላ በጣም የሚዘገንን ነው። ህፃኑን ሰራተኛዋ ልታርደው ነው፣ ደም ልትቀዳ ስትል ያዝናት ምናምን የተባለ ወደ ሁለትና ሶስት ክፍል ነው የተላከልኝ። በዚህ ጉዳይ ላይ እንደምሰራ የሚያውቁ ልጆች ናቸው ቪዲዮን share ያደረጉኝ እና ሳየው በጣም ደንግጫለሁ እውነት ለመናገር።
ግን ትናገር፣ መጀመሪያ ትናገር። ለምን ዓላማ እንደመጣች ሳትጠይቂ ነው የምትልኪያት?
እሺ፣ ማን የላከሽ? ቤተሰቦች እንደዚህ ጠብቂ ያለሽ ማን የላከሽ? ንገሪኝ። እሺ፣ ማን የላከሽ? ማን የላከሽ? ምንድን ነው እንደዚህ ያድርግ ያለሽ? ማን ነው?
ይሄ ህፃን እውነት ከሆነ ወላጆች የሉትም ወይ? ወላጆች ይህንን ቪዲዮ ሲያዩ ምን አሉ? ለህግ አካል አቅርበዋል ወይ? ቪዲዮንም የሰሩት ሰዎች እንግዲህ አይተነዋል። እውነትም ይሁን ሐሰት ያንን ቪዲዮ አይተነዋል። እውነት ከሆነ ይሄንን ልጅ ያቺ እዛ ላይ የምትታየዋ ልጅ አያመልጠኝም፣ አርደዋለሁ፣ አስመለጣችሁኝ፣ ምን አገባችሁ እያለች የምትወራጨዋ ልጅ ለህግ አካል ቀርባለች ወይ?
እደውያለሁ። ቦታውን እራሱ ሊያውቁት ይችላሉ። ቦታውን ሊያውቁት ይችላሉ።
ውጪ ደግሞ አንተ ራስህን ማየት እንኳን እኔ ልትይዘኝ።
ውጪ።
እቅዴን እኮ ነው አበላሻችሁ። እናንተ ነው የምበላችሁ።
ጉድ ፈላ ዛሬ። ጉድ ፈላ።
የህግ አካላት ይህንን ቪዲዮ አይታችሁታል ወይ? ካያችሁት እንደ አንድ ሉዓላዊት ሀገር ህግ እንዳለባት፣ ህግ እንደሚከበርባት ሀገር ቪዲዮ ስታዩ ምን አላችሁ? በህግ አካልነታችሁ ብቻ ሳይሆን የህግ አካል መሆናችሁ በየቤታችሁ ልጆች አሏችሁና ይሄ ጉዳይ እናንተ ላይ ተፈጽሞ ቢሆን ኖሮ ምንድን ነው የምታደርጉት? የህፃናት መብት የሚባል ነገር አለ። የህፃናት መብት ኢትዮጵያ ውስጥ የምታስከብሩ ሰዎች ይሄንን ቪዲዮ ተመልክታችሁታል ወይ? ምን እርምጃ ወሰዳችሁ? ማንም እየተነሳ ህፃን ልጅ አርዳለሁ ጫካ ለጫካ ማንም አይጠይቀኝም የሚል ከሆነ፣ ልጅቷ እዛ ላይ እንደተናገረችው ማለት ነው፣ ማን ነው የሚጠይቀው? ለህፃናት ማን ነው የሚቆመው? ይሄንን ፕሮግራም በሀገር ውስጥም ሆነ ከሀገር ውጪ በመላው ዓለም የምትከታተሉ ሰዎች የሆነ ነገር እንድትሉ እፈልጋለሁ። በሌላ ጉዳይ ላይ script መጻፍ ይቻላል። ምናልባት ይሄ ጉዳይ script ከሆነ ማለት ነው፣ በዋዛም የሚታለፍም አይደለም። ግን እውነት ሆኖ እነዚህ ልጆች የሰሩት ቪዲዮ እዚህ ህፃን ላይ የዚህ አይነት በደል እንዲፈጸም ያቺ ሴት የእውነት ለሴጣን አምልኮ ልጁ ልትገብረው ከሆነ፣ እንደምትናገረው ልታርደው ከሆነ ህግ አካል ጋር መቅረቧን ተከታትሎ ሊያሳውቀን ለህዝብ የማሳወቅ ግዴታ፣ even የሚዲያዎቹ ሰዎች፣ ሚዲያውን የሰሩት ሰዎች ይዘናታል፣ ለህግ አካል አቅርበናታል። ከዚህ በፊት እንደዚህ የሆኑ በእውነት happen ያደረጉ ነገሮች ለህግ ከዚህ በፊት እንደው የምታስታውሱ ከሆነ ቡራዩ ነው ምናምን አካባቢ ከባሏ ጋር ተጣልታ የእንጀራ ልጆቿን በአሰቃቂ ሁኔታ የገደለች ሴት በቁጥጥር ስር ስትውል በቁጥጥር ስር ያዋላት ሰዎች ለህግ አካል ሲያቀርቡ ተመልክተናል። ትክክለኛው ስራ ያ ነው። ይሄኛው ግን ለህግ አካል ያንን ህፃን ልጅ ልታርድ የነበረች ልጅ ለህግ አካል የቀረበችበትን አግባብ አላየንም። በየትኛውም ሚዲያ ላይ የተሄደበትንም ርቀትም አላየንም። የህግ አካላት የሰጡትንም አስተያየት እንዴ ይሄ እኮ ቀላል ነገር አይደለም። እኔ እንግዲህ ማህበራዊ ሚዲያ ላይ ምንድን ነው ሲዟዟር የተመለከቱ ሰዎች ለምን ትኩረት ሰጥተው ወደ ህግ አካል እንዲሄድ እንዳልገፋፉ አላውቅም።
አንቺ ግን ሰው ልትገቢ ልታርጅ ነው የመጣሽ።
እንዴ እንዴ! ወይኔ ቢላው፣ ወይኔ ቢላው፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ልቀቂው! በእግዚአብሔር፣ በእግዚአብሔር።
እውነት ከሆነ ቪዲዮን የሰሩት ሰዎች አሁንም ድረስ ይሄንን ጉዳይ ሴትዮዋን በእጃቸው ይዘዋታል፣ አይተናል። ያችን ሴት ህግ አካል ጋር ሊያቀርቧት ግዴታ አለባቸው። ውጤቱንም ሊነግሩን ግዴታ አለባቸው። ምክንያቱም ህዝብ መማር አለበት፣ የማወቅ መብትም አለው። ካልሆነና እንደተለመደው በ script የተመልካቾችን ቁጥር ማብዛት ከሆነ የተፈለገው እሱም በህግ ያስጠይቃል። የዚህን ልጅ ቪዲዮ ያያችሁ የደረሰበትን ፍርሃት አይታችኋል። ይሄ ልጅ ሲያድግ ምን አይነት ስነልቦና ይዞ ነው የሚያድገው? ልጁ ወላጆች የሉትም ወይ? ወላጆቹ ወጥተው ሚዲያ ላይ ተውት፣ ይሄ አሁን ዩቲዩብን ምናምን ምናምን እሺ እንትን እንትን አይበሉት፣ ግን mainstream media ላይ ወጥተው ምን አሉ ስለ ልጃቸው?
ይዛ የምትገባው ማለት ነው። ጫካ ውስጥ የተለያየ ልጅ ነው ይዛ የምትገባው እና በቃ እንደዛ አይነት ባህሪ ነው ያላት ማለት ነው። እንግዲህ በተደጋጋሚም እንደዚህ ታደርጋለች። መጀመሪያ እኔ እዛ መዝናኛ ቦታም ሳልመጣ ወይም እዛ የምፈልገው ቦታ ሳልደርስም ተደጋጋሚ ይሄን ነገር አድርገውስ ቢሆን ብዬ አሰብኩኝ።
እርግጠኛ ነኝ ይሄ ልጅ እናት፣ አባት፣ ዘመድ፣ ቤተሰብ ይኖረዋል። ይህንን ቪዲዮ ያዩ ቤተሰቦች ይሄ ቪዲዮ ሲሰራ የት ነበሩ? ድምጻቸው ለምን አላሰሙንም? ይሄ ልጅ መብት አለው። የህፃናትን መብት የምትንከባከ ወይም የምትጠብቁ የምታስጠብቁ የህግ አካላት አሁንም ትኩረት ሰጥታችሁ በዚህ ጉዳይ ላይ ልትሰሩ ይገባል። በተለይ specially ይህን ልጅ በተመለከተ እዛ ላይ ጸያፍ ነገር ነው የምንሰማው። አርደዋለሁ እንዴ እርሱ ራሱ እኮ እኔ ስለ እውነት ነው ብላችሁ እንደ ልጅ አባትም ያንን ቪዲዮ ካየሁበት ዕለት ጀምሮ እንቅልፍ አልወሰደኝም። አንደኛ በዚህ ጉዳይ ላይ ነው የምሰራው፣ ይሄ ነገር እንዲቆም ጭራሽ ይቁም ስንል በአደባባይ በይፋ እያየነው ነው። ስለዚህ እኔ አሁን ሁለት መንታ መንገድ ላይ ነው የቆምኩት ያልኳችሁ ለምንድን ነው? እውነት ከሆነ የህግ አካላት ጣልቃ ሊገቡ ይገባል። ህፃን ልጅን እጅ ከፍንጅ ተይዛ እንዴ ምነው ሌላ ወንጀል ሲፈጸም ወንጀለኞቹን ፊት ለፊት እያየን ከሚዲያ የተደረሰበት ነገር ይነገር የለ፣ የተደረሰበት ነጥብ የተደረሰበት መደምደሚያ ይነገረን የለ እንዴ? እዚህኛው ላይ ለምንድነው ችላ የተባለው? ማህበራዊ ሚዲያ ላይ ቪዲዮ እንደውም በሁለትና በሶስት ክፍል ነው ያየሁትኝ። ልክ እንደ episode ማለት ነው። ክፍል አንድ፣ ክፍል ሁለት፣ እንዴ ክፍል አንድ፣ ክፍል ሁለት እና ክፍል ሶስት ሲሰራ የሰሩት ሰዎች በህግ አግባብ የተደረሰበትን ውሳኔ ለምንድን ነው ያልነገሩን ነው ወይስ script ተጽፎ ነው እየተነገረን ያለው? Script ም ከሆነ የሰሩት ሰው ሊጠየቁ ይገባል። የልጁ ህገ መንግስታዊ የልጅነት መብት ሊጠበቅለት ይገባል። ብዙ script መጻፍ ይቻላል። ሌሎች ሌሎች ነገሮችን ተመልካች ለማግኘት ሲባል ማለት ነው። በእንደዚህ አይነት ነገር ግን ኢትዮጵያ ውስጥ መቀለድ አያስፈልግም እንዴ። ነገ ደግሞ አንዱ ተነስቶ ልጅ አርዳለሁ ቢለው ቢነሳ ማን ነው ሀይ የሚለው እንዴ? እንደዚህ አይነት ፍራቻ እዚህ ህፃን ላይ እያየን እስኪ ሁላችሁም ወላጆች ይህንን ፕሮግራም የምትመለከቱ ወላጆች በየቤታችሁ ልጆቻችሁን አስቡ። ካራ ተደግኖባቸው ደማቸው ልናፈስ ነው ብላ የምትውረገረግ ሴት ብታየው ምንድነው እንትን እንደውም ይሄ እኮ ሰላማዊ ሰልፍ የሚያስወጣ ቪዲዮ ነው። ስለ እውነት ነው የምላችሁ። እኛ ውጭ ሀገር ስለሚደረገው የ Ninth Circle የዘጠነኛው ክበብ አባላት occult ባዕድ አምልኮን በተመለከተ ህፃናት እየታረዱ ነው ብለን ስንቃወም ሀገራችን ውስጥ ይህን አይነት ነገር ስንመለከት እንዴት ነው እንቅልፍ ሊወስደን የሚችለው? እንዴ ይሄ ህፃን ልጅ ሲያድግ ምን አይነት ስነ ልቦና ነው ይዞ የሚያድገው? ካደገ በኋላ ሰዎች ላይ የሚኖረው አመለካከት ምንድን ነው? ይሄ ነገ ተነስቶ እልም ያለ አራጅ እልም ያለ ገዳይ ቢሆን አይጠየቅም። የዚህ ልጅ ወላጆች መልስ እንድትሰጡበት እጠይቃችኋለሁ በአክብሮት። ምክንያቱም እዚህ ልጅ ላይ የተፈጸመው ነገር እውነት ከሆነ የህግ አግባብ ምን ድረስ ይዞታል? ያንን ልታደርግ የነበረችዋ ሴት አሁን በህግ ጥላ ስር ነች ወይ? ምን አይነት እርምጃ ተወስዶባታል? ማወቅ እንፈልጋለን። እንደ ሚዲያም እንደ ግለሰብም እንደ ኢትዮጵያዊም። Script ም ከሆነ script ኡን የያዙት የሰሩት ሰዎች በልጁ ላይ ባደረሱት የስነ ልቦና ተጽዕኖ ሊጠየቁ ይገባል።
እንዲህ አይነት script የለማ። ብዙ የሚያጃጅሉ script ኦችን አይተናል። እውነት ያሉ ይታወቃል እኮ፣ እውነተኛ real የሆነ ታሪክ ይታወቃል፣ real ያልሆነ ታሪክ ይታወቃል። በእንደዚህ አይነት ሁኔታ script ተሰርቶ ከሆነ seriously seriously የሆነ ነገር ላይ ህዝብ ሆ ብሎ ወጥቶ ሊያስቆመው ይገባል። ይሄ የህይወት ጉዳይ ነው። ይሄ የህፃናት ጉዳይ ነው። ዛሬ ህፃናቶች ጠፉ እየተባለ ጠፉ እየተባለ ኡኡ በሚባልበት ሰዓት ላይ እንደዚህ አይነት script ተጽፎ ከሆነ አደጋ ነው። ስለ እውነት ነው የምላችሁ። ህፃናቶች ማን እንደወሰዳቸው ተሰወሩ እየተባለ ወላጅ ስጋት ውስጥ እያለ ባለበት ሰዓት viewer ለማግኘት ተብሎ የተሰራ script ከሆነ አደጋ ነው። በደንብ አስምሬ ነው የምነግራችሁ። Script ካልሆነና እነዛ ሰዎች እንደነገሩን ልጅቷም እዛ ላይ እንደምትለው የእውነት ህፃኑ ልጅ ልታርደው ተነሳስታም ከሆነ serious የሆነ የህግ እርምጃ ሊወሰድባት እንደሚገባ ስለምናምን የህግ አካላት መልስ እንዲሰጡን እንፈልጋለን። አለበዛ ማንም በነሸጠውና ወፈፍ ባደረገው ጊዜ ህፃናትን እየሳበ ወደ ጫካ ሊሄድ ነው ማለት ነው። እንዴ ሰዎች አንበድ እንጂ እብደታችን ልክ ቢኖረው። ስለ እውነት ነው የምላችሁ። እኔ አሁን ያጠራጠረኝ ለምን መሰላችሁ? ሁለትና ሶስት ክፍል ነው የተላከልኝ። ልክ እንደ episode፣ እንደ ውጭ ሀገር ፊልም ማለት ነው። ክፍል 1፣ ክፍል 2፣ ክፍል 3 እየተባለ ማለት ነው። ከዛም በላይ ሊኖር ይችላል፣ አላቅም። ግን እንደዚህ በተከታታይ የሚሰሩ ታሪኮች ያጠራጥራሉ። ምክንያቱም አንደኛው ክፍል እንደተሰራ እርግጠኛ ነኝ እውነተኛ ታሪክ ከሆነ የህግ አካል ጣልቃ ይገባል፣ ያለውንም ነገር ለህዝብ ይፋ ያደርጋል። ፖሊስም ይህንን የማድረግ ግዴታ አለበት፣ በህዝብ የተመረጠ ስለሆነ፣ ህዝብን የሚያገለግል ስለሆነ ማለት ነው። ነገር ግን እነዚህ ሶስትና አራት ክፍሎች እስከሚሰሩ ከህግ አግባብ ጋር በተያያዘ የልጁ ጉዳይ ምንም ሲባል አልሰማሁም። እኔ በግሌ የሰማችሁ ካላችሁ ንገሩኝ። እንደገና ፕሮግራም መስራት እችላለሁ፣ ችግር የለብኝም። ነገር ግን የጠየኳቸውም ሰዎች በዚህ ጉዳይ ላይ ቪዲዮን እንዳዩ ቲክቶክ ላይ እንጂ በህግ አግባብ የተወሰደው እርምጃ ምን እንደሆነ እንዳላውቁ ነው የነገሩኝ። እንደውም አንድ ጓደኛ፣ ቪዲዮን የላከልኝ ጓደኛ ምንድን ነው ያለው? ከካናዳ ጠቅልሎ የመጣ አብሮ አደጌ ነው። ካናዳ አለኝ። ካናዳ እኔ experience ኡን share ላድርግ ነው ያለኝ። እንደውም እሱ መጀመሪያ ቪዲዮ እውነት መስሎት ወዲያውኑ ለእኔ ካየሁ በኋላ ግን እጠራጠራለሁ ነው ያልኩት። ምክንያቱም ሁለት ነገሮች ይታዩኛል። አንደኛው script ም ይመስላል። ምክንያቱም ሶስትና አራት ክፍል እስከሚሄድ ድረስ የህግ አካል የት ሄዷል? ዘግናኝ እውነት ነዋ። ህፃን ልጅ ሊታረድ ነው እየተባለ በአደባባይ ፍንጭ ስለማይገኝ እኮ ነው ፖሊሶች ግራ ተጋብተው የት ነው አካባቢው ፍንጭ እንደዚህ ይባላል ምናምን ትክክለኛ ኮንክሪት የሆነ መረጃ እስኪያገኙ ነው። ይሄ ግን በቪዲዮ የተደገፈ መረጃ እያየን ነው። ሶስት ክፍል እስከሚሰራ ድረስ ያቺ ልጅ ለምንድን ነው ለህግ የማትቀርበው እንዴ? የመጀመሪያው ላይ ታየች አለ በቃ actually ትያዛለች፣ ትሄዳለች። ፍርድ የራሱን ውሳኔ ካጣራ በኋላ ይሰጣል፣ የሚደረገው ምርመራ ተደርጎ። ነገር ግን ሶስትና አራት script ድረስ ወይም ደግሞ ሶስትና አራት ክፍል እስከሚሄድ ድረስ ስለዛች ምንም የተባለ የለም። የመጀመሪያው ወንጀል ፈጸመች፣ ዝም ነው የተባለችው። ሁለተኛዋን ቪዲዮ አየር እንዴ እንደዚህ አይነት ቀልድ አለ እንዴ? በህፃናት ልጆች ስነ ልቦና እየተጫወቱ፣ ህፃናት ልጆችን ከልጅነታቸው አእምሯቸውን trauma ውስጥ እየከተቱ እንዲህ አይነት script የለም። Script ከሆነ ማለት ነው። አሁን ስላላጣራው ነው። Script ይሁን እውነት ይሁን እርግጠኛ ስላልሆንኩ ነው። ግን በሁለቱም መንገድ የሚያስጠይቅ ነው። ወንጀል ከሆነ፣ ወንጀል ተፈጽሞ ከሆነ ወንጀል የፈጸመችውን ሴት ቪዲዮን የሰሩት ሰዎች አስተላልፈው ለህግ አካል ሊሰጡ ይገባል። አድርገውታል ወይ? የዚህስ ልጅ ወላጆች እነማን ናቸው? ለምንድን ነው ዝምታን የመረጡት ነው ወይስ ልጁን በተመለከተ የሰጡት ነገር አለ? ካለ አድርሱን፣ አድርሱና ህዝብ ዘንድ እናድርስ። አለበለዚያ ግን ማንም እየተነሳ ህፃናት ልጆችን ጫካ ለጫካ እየጎተተ ስለት እያሳየ የዚህ አይነት ድርጊት የሚፈጽም ከሆነ አካሄዳችን ትክክል ያለንበት የገባንበት ማጥ ይበቃናል። እና ወደ ጓደኛዬ ስመልሳችሁ ምንድን ነው ያለኝ? ያንን ቪዲዮ ካየ በኋላ እሱን የላከልኝ ላጣራ ነው ያልኩት፣ ግን ምንም አልቻልኩም። እንዳልኳችሁ ህግ አካላት በዚህ ጉዳይ ላይ ያሉት ነገርን አልሰማሁኝም። እነዛም ሰዎች ወስደው የነገሩ ነገር የለም። እዛ ላይ ርዕስ እየጻፉ በተለያየ ክፍል እንዲህ ስናደርግ ያዝናት፣ እንደዚህ ስናደርግ ያዝናት የሚል ነገር እንጂ ለህግ አካል አስተላልፈን የህግ አካላት እንደዚህ አይነት እርምጃ ወሰዱ የሚል ቪዲዮ አላየንም። ማድረግም የነበረባቸው እሱን ነው። እና ካናዳ ውስጥ ብዙ ጊዜ ልጆች ይጠፋሉ አለ። መንግስት ያውቃል፣ ፖሊስ ያውቃል አለ። ግን ብዙ ጊዜ ምንድነው missing kid የሚል title ይጻፍና በየሚዲያው ላይ ከዛ በኋላ ምን እንደደረሰ አይነገርም። ከዛ አንድ ነጭ ነገረኝ አለ። እንዴ አታውቅም ወይ ህፃናቶች እኮ kidnap ይደረጉና ለሴጣን አምልኮት ይውላል። ይሄንን ከዚህ በፊትም ስለ Ninth Circle ስሰራ አንደኛዋ ሀገር ካናዳ እንደሆነ ጽፌያለሁ። Source document ጠቅሼ ማለት ነው። ይሄንን እውነት ግን ካናዳ ይኖር የነበረ ጓደኛዬ ነግሮኛል። አሁን so ያ ነጭ ምንድን ነው ያለኝ? ይሄንን ነገር ስለው አለ አደርሃን ሞል የምትገባ ከሆነ ልጆችን ለአንድ አፍታ ለሰከንድ ካጠገብህ እንዳይርቁ፣ kidnap ተደርገው ለመስዋዕትነት ritual በስነ ስርዓት ተግባራዊ ይሆናል። ካናዳ ውስጥ ህፃናቶች እንደሚጠፉ እናውቃለን፣ አንብበናልምም፣ documentary ዎችንም ተመልክተናልም። እዛ ይኖር የነበረ ጓደኛዬም አረጋግጦልኛል። የተለመደ ነገር አለ። ያንን የተለመደ ነገር ሀገር ውስጥ እያለማመዱን ነው ወይ ነው? ምክንያቱም የዚህ የህፃን ልጅ ፊት ድንጋጤ ስለረበሸኝ ነው ይህን የምላችሁ። ድርጊቱም extremely ወንጀል ነው፣ extremely crime ነው። በሁለቱም መንገድ ነው የምላችሁ። ስለዚህ እዚህ ጉዳይ ላይ የህግ አካላት መልስ ስጡበት፣ አንድ፣ የህግ ባለሙያዎች መልስ ስጡበት፣ ሁለት፣ ቪዲዮን የሰራችሁ ልጆች ያችን ሴት አስተላልፋችሁ ለህግ አካላት ስጡ። Really ከሆነ፣ real ከሆነ። Script ከሆነ ግን ነው ጥያቄ ምልክት ውስጥ ናቸው። እንዲህ አይነት script አይጻፍም። እንዲህ አይነት script ከሆነ እንደዚህ አይነት script አይጻፍም፣ በህግ ያስጠይቃል። የህፃናት መብት ተከራካሪዎች እዚህ ጉዳይ ላይ እጃችሁን አግብታችሁ በሁለቱም መንገድ ይህ ልጁን መብት እንድታስጠይቁ እንጠይቃለን እንደ ሚዲያ። አለበለዛ ነገ የሚያድጉ ታዳጊዎች ዋስትና የላቸውም በሁለቱም መንገድ። አንደኛ ይህ ልጅ አምኖበት አይደለም፣ script ም ከሆነ ድራማ የሚሰራው አምኖበት አይደለም፣ ተገዶ ነው። ፊቱ ላይ የምንመለከተው ፍራቻ፣ ለቅሶ በጣም የሚረብሽ ነገር አለው። ስለዚህ script ከሆነ ስለ ልጁ መብት የሚከራከር ተቋም የሚሆን ግለሰብ እንፈልጋለን። ወላጆችም የሆነ ነገር እንዲሉ እንፈልጋለን። Script ከሆነ። እውነት ከሆነ ግን ልጅቷ ላይ ስለሚወሰደው እርምጃ፣ ህጋዊ እርምጃ መስማት እንፈልጋለን። በቢላዋ ህፃናትን እያስፈራሩ የዚህ አይነት ነገር ከተጀመረ ስለ እውነት ነው የምላችሁ ባለው ቁስል ላይ የበለጠ የሰፋ ቁስል መለጠፍ ነው የሚሆነው እና ይሄ ለማንኛችንም አይበጅም። ደጋግሜ እንደምለው አሁንም እንዳልኳችሁ እዚህ ፕሮግራም ላይ specially ፖሊሶች ይህንን ቪዲዮ አይታችሁ ከሆነ ምን አላችሁ? እንደ አካልነታችሁ ብቻ ሳይሆን እናንተም ቤተሰብ ይኖራችኋል፣ እናንተም ልጆች ይኖራችኋልና ልጆቻችሁ ላይ ቢሆን ኖሮ ይሄ ሰይፍ የተሰነዘረው ምንድን ነው የምታደርጉት? ስለዚህ ይሄ ልጅ የማንም ልጅ ይሁን የማንም የኢትዮጵያኖች ጠቅላላ ልጅ ነው። ህፃን ልጅ ነው እንዳያችሁት፣ ብላቴና ነው ገና ህፃን ልጅ ክፉና ደጉ እንኳን መለየት የማይችል። እና ይቅርታ ስለ ስሜታዊነቴ ትንሽ ቪዲዮ የሚረብሽ ስለሆነ ነው እና ብዙ አጠራጣሪ ነገሮችም ስላሉት ነው። እውነት እንዳልል እንዳልኳችሁ ነው። እውነት ነው እንዳልል ብዙ አጠራጣሪ ነገሮች ስላሉ ነው። ሐሰት ነውም እንዳልል ደግሞ ደፍሮ እንደዚህ አይነት script የሚጽፍ አካልም ግለሰብም ካለ ጥያቄ ምልክት የወደቀ ነው። እና ይህንን ቪዲዮ የምትመለከቱ ሰዎች የየግል አስተያየታችሁን እንድትሰጡ እፈልጋለሁ። በደንብ ልንነጋገርበትና ወደሆነ መቋጫ ልንሄድ ያስፈልጋል። አለበለዛ ርዕስ እየተቀያየረ ደም ሊቀዳ ሲል ያዝን፣ ልትሰዋው ከእርሱ ጀምሮ ነው ልትሰዋው ስትል ያዝን። በጣም እንዴ ህፃን ልጅን ጫካ ወስዶ መሰዋት እንደ ቀልድ ታየ። ከተያዘች ምን ተደረገች? አልተነገረንም ቪዲዮ ላይ። ምናልባት part 4 ም ላይ ግድ የለም ንገሩን። የምትነግሩን ግን አሁንም ስለ ልጁ ደም መፍሰስ ስለ ልጁ መታረድ ሳይሆን እሷ ላይ ስለተወሰደው እርምጃ really ውን ነው። መልስ የሚያስፈልገው ጥያቄ ነው ስለሆነ ነው ያንን ያልኩት። ስለዚህ በደንብ ልንነጋገርበት ይገባል። መልስ እንጠብቃለን ከህግ አካላት የሚሆነውን ወደፊት አብረን የምንመለከተው ነው የሚሆነው። ነገር ግን አሁንም በድጋሚ ስለ ስሜታዊነቴ ይቅርታ እጠይቃለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።